መንግስት ያስቀመጠውን የዲጂታል ትራንስፎርሜሽን እቅድ ለማሳካት እንዲቻል የዲጂታል ባንኪንግ አገልግሎት አማራጮችን ማስፋት ተገቢነት እንዳለው ተደጋግሞ ይነሳል። ወጋገን ባንክም ዘመኑን የዋጁ የዲጂታል ባንኪንግ አገልግሎት ለተጠቃሚዎች እያቀረበ ይገኛል። ከአገልግሎቶቹ መካከል ወጋገን ኢብር አንዱ ነው። የኢብር አገልግሎቱ የባንክ ቅርንጫፎች በአቅራቢያቸው ማግኘት ላልቻሉ የህብረተሰብ ክፍሎች በቀላሉ የባንክ አገልግሎት እንዲያገኙ የሚረዳ ነው።
ትልቁ ሚናው ሰዎች የባንክ አገልግሎት ማግኘት መብት ነው፣ ግን እያገኙ አይደለም። እኛም ደግሞ እንደ ባንክ ደግሞ ቅርንጫፍ እየከፈትን በየቦታው ሰው እየመደብን efficient ልንሆን አንችልም። ሰዎችን ራሳቸውን አሁን የወጋገን ኢብር ማህበረሰቡን ራሱ banker ነው የምናደርገው። ይሄ የወጋገን ኢብር የባንክ አገልግሎትን በየደጁ በየቤቱ ሰዎች እንዲያገኙ እድሉን ይሰጣል።
ሞባይል እና ሲም ካርድ ብቻ የያዘ የህብረተሰብ ክፍል በሙሉ ተጠቃሚ ሊያደርግ የሚችል አገልግሎት ነው። ስለዚህ simply በቀላሉ *602# በመንካት በቀላሉ self register ያደርጋል። ለአገልግሎቱ መመዝገብ ይችላል በራሱ፣ ሌላ እርዳታ ሳይፈልግ ወይም ወደ ቅርንጫፍ ሳይሄድ ወይም ወደ ወኪላችንም ሳይሄድ በራሱ ተመዝግቦ የዚህ አገልግሎት ተጠቃሚ መሆን ይችላል። ስለዚህ አንዱ ይሄ ነው። ሌላ አማራጭ ደግሞ ባንኮች ቅርንጫፎቻችን ባሉበት ምናልባት ይሄ አላመች ያለው ማህበረሰብ ክፍል ካለ ወደ ቅርንጫፎች ሄዶ መመዝገብ ይችላል። ወኪሎቻችንም አሉ በየቦታው፣ ወደ ወኪሎቻችንም ሄደው መመዝገብ ይችላል።
በሀገራችን የግል ባንኮች ወደ ስራ ከገቡ ወዲህ የባንክ የብድር አገልግሎት ተጠቃሚ የሆኑ የህብረተሰብ ክፍሎች 0.5% ብቻ እንደሆኑ ጥናቶች ያሳያሉ። በተደጋጋሚ ዝቅተኛውን የህብረተሰብ ክፍል ያማከለ የብድር አገልግሎትም አለመኖሩ ይነገራል። ይህንን ችግር ለመቅረፍ ወጋገን ባንክ መተግበሪያ በማዘጋጀት ዝቅተኛ የህብረተሰብ ክፍሎችን የብድር አገልግሎት ተጠቃሚ እንዲሆኑ እያደረገ ይገኛል።
በተለይ እህቶቻችን በየቦታው ያሉ ትንንሽ ቢዝነስ የሚሰሩ ሰዎች በዚህ በዲጂታል የእፎይታ ዲጂታል ብድር በኩል እንደርሳቸዋለን ማለት ነው። ተደራሽ መሆን የሚፈልገው ለወጣት ሴቶች ነው እና 90,000 ተበዳሪዎች አሉን አሁን ላይ 90,000። Digital product ኦች ልክ እንደ ቴክኖሎጂ ነው፣ ገደብ የላቸውም። እዚህ ጋር ይቆማሉ ወይንም እዛ ጋር ደርሰን እንቆማለን የምንላቸው ይዘናቸውም የመጣ ነው። ቶሎ ተብሎ maturity analysis እየተሰራ መሻሻል ያለበት ይሻሻላል፣ መቀየር ያለበት ይቀየራል። አዳዲሶች ደግሞ ዘመኑን ታሳቢ ያደረጉ ተጨማሪ ቻናሎች፣ product ኦች እየሰራን እንሄዳለን እና በዚህ ደረጃ እየተዘጋጀን እና እየሰራንበት ነው ያለ ነው።
ታችኛው ማህበረሰብ ላይ ላሉ ሴቶች በተለይ ትኩረት ያደረገው product ዋስትና ሳይፈልግ፣ ዋስትና ሳያስፈልግ ቀስ በቀስ እያደጉ የሚሄዱበትን ሁኔታ ለመፍጠር የሚያስችል፣ ለቢዝነሳቸው adequate የሆነ፣ በቂ የሆነ የተወሰነ ገንዘብ በማቅረብ፣ ይህን እሱን ደግሞ ተመላሽ በማድረግ የ record ኣቸውን እስካሻሻሉ ድረስ ደግሞ እያደገላቸው ነው የሚሄደው፣ እያደገ ይሄዳል። ቢዝነሳቸውን በዛ መልኩ እያደገላቸው እያሰፉ የመሄድ አቅም ይፈጥርላቸዋል።
ዘመኑን የሚመጥኑና ተወዳዳሪ የሆኑ የዲጂታል አገልግሎቶችን ለተጠቃሚ ማድረስ ግቤ ነው የሚለው ወጋገን ባንክ በቀጣይ ከጊዜው ጋር ተለዋዋጭ የሆነና ዘመነኛ የዲጂታል ባንኪንግ አገልግሎት ለተጠቃሚዎች ተደራሽ ለማድረግ በቁርጠኝነት እንደሚሰራ ተናግሯል።
የወጋገን ባንክ account ባይኖርሽም የወጋገን ኢብር ላይ ተመዝግበሽ የባንክ account ሳያስፈልግሽ ማለት ነው አገልግሎትን ማግኘት ትችያለሽ ማለት ነው። ስለዚህ ከውጭ ገንዘብ ቢላክልሽ፣ ወደ ሌላ ቦታ ገንዘብ ብታስተላልፊ፣ ክፍያዎችን ብትፈጽሚ የባንክ account ሳይኖርሽ ይህን አገልግሎት ማግኘት ትችያለሽ ማለት ነው።
ሰፊውን ማህበረሰብ ለመድረስና የባንክ አገልግሎትን ተደራሽ ባልሆነባቸው አካባቢዎች ተንቀሳቃሽ ስልክን በመጠቀም አገልግሎት እንዲያገኙ የሚደረገው ስራ ተጠናክሮ እንደሚቀጥል ተመላክቷል።